ክፍለ ሀገራዊነት አደረጃጀቶች በህልውና ትግሉ ላይ ጫና እየፈጠሩ ስለመሆኑ ተገለጸ። በአማራ ክልል በተለያዩ አካባቢዎች በተለይም የጠላት ኃይል በወረራ በያዛቸው አካባቢዎች እየተካሄደ ያለው ውጊያ ተባብሶ ቀጥሏል። ወሎ ኮረም ከተማ የትግራይ ቤተ ክህነትን አልተቀበላችሁም በሚል በቤተ ክርስቲያን አገልጋዮች ላይ ድብደባ ተፈጸመባቸው። ምዕራብ ጎጃም ብራቃት እየተባለ ከሚጠራው አካባቢ በተደረገ ውጊያ የጠላት ኃይል በተኮሰው ከባድ መሳሪያ ሁለት ሰዎች ሲገደሉ አራቱ መቁሰላቸው ተሰምቷል። ከሰሞኑ በመተማ ወረዳ እየተካሄደ ባለው ከባድ ውጊያ 29 የሚሆኑት ያገዛዙ ወታደሮች የጠላትን ወታደራዊ አመራር ጨምሮ መጥፋታቸው የተገለጸ ሲሆን 34 የሚደርሱት በፋኖ መማረካቸው ተገልጿል። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ረቡዕ ታህሳስ 16 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። ክፍል ሀገራዊነት አደረጃጀቶች በህልውና ትግሉ ላይ ጫና እየፈጠሩ ስለመሆኑ ተገለጸ። ጠላቶቻችን እንደ አማራ ሊያጠፉን ታጥቀው በተነሱበት የአማራ ፋኖን በአውራጃ ወይም ደግሞ በክፍል ሀገራዊነት ለማደራጀት መንቀሳቀስ የህልውና ትግሉ ላይ ከፍተኛ ጫና እየፈጠረ ነው ሲሉ አንዳንድ ጥቁር አንበሳ ያነጋገራቸው ፋኖች ተናግረዋል። አካባቢያችንን በማስቀደም የተነሳንለትን ዓላማ ዘንግተን በከፋፋይ ሀሳቦች ላይ ጊዜያችንን በማጥፋት ለጠላቶቻችን የእፎይታ ጊዜ እየሰጠን ነው። በአራቱም ጠቅላይ ግዛቶች በአንድነት ተነስተን ጫካ ለገባንለት ዓላማ ልንታገል ይገባል። ጫካ የገባነው ደግሞ በአማራነታችን ልንጠፋ ስለሆነ ነው ብለዋል። በመሆኑም በሰፈር ለመደራጀት እንቅስቃሴ እያደረጋችሁ ያላችሁ ውድ የአማራ ልጆች አውቃችሁም ሆነ ሳታውቁ ለተነሳችሁለት ዓላማና ዋጋ ለከፈላችሁለት የህልውና ትግል ከጠላቶቻችሁ ትይዩ ለትግሉ እንቅፋት መሆናችሁን ልታውቁት ይገባል ተብሏል። ፋኖቹ አክለውም ለህልውና ትግሉ የጀርባ አጥንት በመሆን በገንዘብም ሆነ በሀሳብ ሳይሰለቹ እየደገፉ ያሉ በውጭ ሀገር የሚኖሩ አማሮችና የአማራ ወዳጆች ሳይቀር አንዳንዶቹ ይህንን ክፍለ ሀገራዊነት በመከተላቸውና ከፋፋይ ሀሳቦችን በማሰራጨት ለትግሉ መጓተት ምክንያት እየሆኑ ነው ብለዋል። በመሆኑም የአማራ ፋኖ ጫካ የገባው የአማራ ህዝብ የተደቀነበትን የህልውና አደጋ ለመቀልበስ እንጂ በሰፈር ተደራጅተን የጠላቶቻችን ተልዕኮ አስፈጻሚ ለመሆን አይደለም። አማራ አንድ ሆኖ ሲነሳ መውደቁን ያረጋገጠው የጠላት ኃይል በተለያዩ መንገዶች እጁን በፋኖ አደረጃጀቶች ውስጥ በማስገባት ትግሉን ለማጓተትና እድሜውን ለማራዘም የትግሉ ደጋፊ በመምሰል ፋኖ በአውራጃ ወይም ደግሞ በክፍል ሀገር መደራጀት አለበት የሚል አጀንዳ ይዞ መጥቷል ብለዋል። በመሆኑም በአራቱም ጠቅላይ ግዛቶች ከጠላት ጋር ሌሊት ተቀን እየተፋለመ ዱር ቤቴ ብሎ ጫካ የገባው የአማራ ፋኖ ለጠላቶቻችን አጀንዳ ማስፈጸሚያ ከመሆን ይልቅ በአማራነቱ ተደራጅቶ እንደ አማራ ሊያጠፋው የመጣውን የጋራ ጠላቱን በአንድነት ቆሞ ሊታገል ይገባል። ትግሉንም በአጭር ጊዜ ውስጥ ልንቋጨው ይገባል ሲሉ ገልጸዋል። አማራው የክፍለ ሀገር ስም በመጥራት ከተደቀነበት የጥፋት አደጋ ሊድን እንደማይችል የገለጹት ፋኖዎቹ በውጭ ሀገር የምትኖሩ ውድ አማራውያንና የአማራ ሕዝብ የህልውና ትግል ደጋፊዎች ከልዩነት ይልቅ አንድነትን ትሰብኩ ዘንድ አደራ እንላለን ሲሉ አሳስበዋል። ትግሉን ሰፈር በማስገባት ከፋፋይ ሀሳቦችን ለትግሉ አስፈላጊ አስመስሎ ማቅረብ የጠላቶቻችን አጀንዳ እንጂ አትግደሉን ብሎ ለተነሳው የአማራ ሕዝብ አጀንዳ አይደለም። የጠላቶቻችን ተልዕኮ አስፈጻሚ ከመሆን ራሳችንን ልንታደግ ይገባልም ተብሏል። በአማራ ክልል በተለያዩ አካባቢዎች በተለይም የጠላት ኃይል በወረራ በያዛቸው አካባቢዎች እየተካሄደ ያለው ውጊያ ተባብሶ ቀጥሏል። አንድ ዓመት ከ6 ወራቶች በላይ ያስቆጠረውና በአማራ ሕዝብ ላይ የተከፈተው በጀትና በመድፍ የታገዘው ጦርነት በአራቱም የአማራ ጠቅላይ ግዛቶች ተባብሶ የቀጠለ ሲሆን በዚህም በርካታ ንጹሐኖች እየተጨፈጨፉ ይገኛሉ። አማራ ጠሉ የብልጽግና ገዳይ ኃይል በታጠቀው የአማራ የቁርጥ ቀን ልጅ ፋኖ ሲሸነፍ ጀትና ከባድ መሳሪያዎችን በመጠቀም የአማራ ገበሬዎችንና የአማራ የሆኑ ተቋማትን ሁሉ በማውደም በአማራ ሕዝብ ላይ በርካታ ግፎችን እየፈጸመ ይገኛል። ይህንን ጥፋት ለመከላከል ራሱን አደራጅቶ የተነሳው የአማራ ፋኖ በንጹሐን ላይ መጠነ ሰፊ ጥቃቶችን እየፈጸመ የሚገኘውን የጠላት ኃይል በመፋለም በየቀኑ አዳዲስ ድሎችን እያስመዘገበ በድል መገስገሱን ቀጥሎበታል። ፋኖ የሽምቅ ውጊያዎችን በማዘውተር ጠላትን ባላሰበበት መንገድ በመምታት የጥፋት ዓላማ አንግቦ እየተንቀሳቀሰ የሚገኘውን የአብይ አህመድ ዙፋን ጠባቂ ኃይል ድባቅ በመምታት ሰብአዊና ቁሳዊ ኪሳራዎችን እንዲያስተናግድ አድርጎታል። በዚህም አንድ ዓመት ከ6 ወራቶች በላይ ባስቆጠረው ውጊያ ጠላት በንጹሐን ላይ በርካታ ግፎችን ቢፈጽምም በታጠቀው የአማራ ፋኖ ተሸንፎ የታጠቀውን ከቡድን እስከ ነፍስ ወከፍ መሳሪያዎች በማስረከብ ከሞት የተረፈው ኃይል ምርኮኛና ቁስለኛ ሆኗል።
የሚታገልለትን ዓላማ ጠንቅቆ አውቆ ጫካ የገባው የአማራ ፋኖ በገባበት አውደ ውጊያ ሁሉም በትንሽ መስዋዕትነት ትልልቅ ጀብዶዎችን በመፈጸም የመሳሪያና የሰው ኃይል ክምችቱን በፍጥነት በማሳደግ ግዙፍ ኃይል ሆኖ ቀጥሏል። የአንድ ብሔርን ስልጣን ለማስጠበቅ ወደ አማራ ክልል በገፍ የገባው የብልጽግና ወታደር በአንጻሩ በገባበት አውደ ውጊያ ሁሉ ሽንፈቶችን በማስተናገድ በፋኖ ጥይት እንደ ቅጠል እየረገፈ ይገኛል። ወሎ ኮረም ከተማ የትግራይን ቤተ ክህነት አልተቀበላችሁም በሚል በቤተ ክርስቲያን አገልጋዮች ላይ ድብደባ ተፈጽሞባቸዋል። አባ ሰላማን ወይም ደግሞ የትግራይ ቤተ ክህነትን አልተቀበላችሁም በሚል ድብደባ የተፈጸመባቸው በርካታ ቀሳውስቶች በሞትና በሕይወት መካከል እንደሚገኙ ታውቋል። ድብደባውን የፈጸሙት የህወሓት ወታደሮች ሲሆኑ ድብደባው የተፈጸመው ሀያሏ ማርያም ተብላ በምትጠራዋ ቤተ ክርስቲያን ስለመሆኑም ተገልጿል። አባ ሰላማ የትግራይን ቤተ ክህነት የማይቀበሉ አካባቢውን ለቀው ይውጡ ማለታቸውን ተከትሎ የህወሓት ወታደሮች በቀሳውስቶች ላይ ድብደባና እስር ፈጽመዋል ነው የተባለው። ኮረምና አላማጣ እየተንቀሳቀሱ የሚገኙ የህወሓት ወታደሮች በአማራ ተወላጆች ላይ ልዩ ልዩ ግፎችን እየፈጸሙ እንደሚገኙም ተነግሯል። ምዕራብ ጎጃም ብራቃት እየተባለ ከሚጠራው አካባቢ በተደረገ ውጊያ የጠላት ኃይል በተኮሰው ከባድ መሳሪያ ሁለት ሰዎች ሲገደሉ አራቱ መቁሰላቸው ተሰምቷል። በግንባር የተሸነፈው የአብይ ወታደር ዙ 23 ወደ ንጹሐን መንደሮች አስከታትሎ በመተኮስ ሁለት ንጹሐን አርሶ አደሮችን በግፍ የገደለ ሲሆን አራቱን ደግሞ ከባድ ጉዳት አድርሶባቸዋል ተብሏል። በተካሄደው ውጊያ በፋኖ ኃይሎች ሙትና ቁስለኛ የተደረገው ሰራዊቱ ፋኖን አጠቃለሁ በሚል ሰበብ ምንም አይነት ወታደራዊ ኢላማ በሌለበት ከባድ መሳሪያዎችን በመተኮስ በንጹሐኖች ላይ ጥቃት ከመፈጸምን በተጨማሪም የግለሰብ መኖሪያ ቤቶችን አውድሟል ነው የተባለው። በተመሳሳይ ምስራቅ ጎጃም ደብረ ኤልያስ የገባው የጠላት ኃይል በትናንትናው ዕለት በፋኖ ኃይሎች የተገረፈ ሲሆን በህዝብ ላይ በከባድ መሳሪያ የታገዘ ተኩስ በመክፈት በፋኖ ላይ ጥቃት ለመፈጸም ከፍተኛ ጥረት ያደረገ ቢሆንም ሳይሳካለት ቀርቷል። በዚህ ውጊያ ጠላት ራሱ በከፈተው በከባድ መሳሪያ የታገዘ ተኩስ በፋኖ ኃይሎች ተገርፎ ሙትና ቁስለኛ ተደርጎ ምሽግ ውስጥ እንዲደበቅ ሆኗል። ይህ በእንዲህ እንዳለ ከሰሞኑ ጎጃም ከደብረ ኤልያስ እና ከፍኖተ ሰላም ወታደራዊ ካምፕ ከ40 በላይ ያገዛዙ ወታደሮች በቀጠናቸው አቅራቢያ የሚገኘውን የፋኖ ኃይል መቀላቀላቸው ታውቋል። እነዚህ በገዛ ፈቃዳቸው ፋኖን የተቀላቀሉ ያገዛዙ ወታደሮች ከቡድን እስከ ነፍስ ወከፍ መሳሪያዎች የታጠቁ መሆናቸው ተገልጸዋል። ከሰሞኑ በመተማ ወረዳ እየተደረገ ባለው ከባድ ውጊያ 29 የሚሆኑ ያገዛዙ ወታደሮች የጠላት ወታደራዊ አመራሩን ጨምሮ መጥፋታቸው የተገለጸ ሲሆን 34 የሚደርሱት በፋኖ መማረካቸው ተገልጿል። በመተማ ወረዳ የሱዳን ኮሪደር ለመያዝ ጠላት በሚያደርገው ግብግብ ሰሞኑን እንደ አዲስ በተቀሰቀሰው ከባድ ውጊያ በርካታ ያገዛዙ ወታደሮች ሙትና ቁስለኛ መሆናቸውን መዘገባችን ይታወሳል። በዚህም በሽንፋና አካባቢዋ በተደረገው ከባድ ውጊያ የፋኖን ብትር መመከት ያልቻለው የአብይ ወታደር 34 የሚሆነው የተማረከ ሲሆን 29 የሚደርሱት ያገዛዙ ወታደሮች ከነሙሉ ትጥቃቸው የስምሪት ቀጠናቸውን በመተው መጥፋታቸውን የመረጃ ምንጮች አድርሰውናል። እነዚህ ስርዓቱን በመክዳት የጠፉ ወታደራዊ አመራሩን ጨምሮ የአገዛዙ ወታደሮች ይህ ዜና እስከተጠናከረበት ጊዜ ድረስ አድራሻቸው ባይታወቅም የፋኖ ኃይሎችን ሊቀላቀሉ እንደሚችሉ ተጠቁሟል። በተመሳሳይ ጎንደር በለሳ በተደረገው ውጊያ የሚሊሻና የአድማ ብተና አባላትን ጨምሮ ከ33 በላይ በፋኖ ቁጥጥር ስር የገቡ ሲሆን በርካቶች ሙትና ቁስለኛ መደረጋቸው ታውቋል። በፋኖ ኃይሎች ቁጥጥር ስር የገቡት የወረዳውን የሚሊሻ ጠርናፊ ጨምሮ በርካታ የስርዓቱ አገልጋይ ባንዳዎች የፋኖን ተደጋጋሚ የምህረት ጥሪ ባለመቀበል በህዝባቸው ላይ ጥቃት እየፈጸሙ ባሉበት ወቅት ነው ሲሉ የመረጃ ምንጮቻችን ገልጸዋል። እንዲሁም በትናንትናው ዕለት ጋይንት የጄኔራል መላኩ ገላነህ አጃቢዎች የአንበሳው ጋይንት ክፍለ ጦር ፋኖዎችን ተቀላቅለዋል። አጃቢዎቹ የሚጠብቁትን ጄኔራል በመተው ከዚህ በኋላ ዓላማ ለሌለው ትግል ከፋኖ ጋር አንዋጋም፣ ፋኖን በመቀላቀል ከፋኖ የሚሰጠንን ስምሪት በመቀበል ግዳጃችንን እንወጣለን ማለታቸው ተሰምቷል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።